ለምን እውነት ቢሆን ብዬ ሳስብ ራሱ እፈራለሁ። ለምን እኔ እንጃ፣ አንዳንዴ እውነታን ትሸሻለህ፣ ግን ደግሞ ደስ እንዲላት አላለቅስም።
አሁን ተረጋጊና ትክክለኛውን ነገር ተናገሪ። ሁሉም ነገር ዋናው ልጅቱን ትመለከተዋለች። ቪዲዮውንም share እንዲያደርጉት ተናገሪና ያው እሷ በቃ ማቆም ካለባት እንድታቆም ብቻ የሆነ ነገር።
እሺ፣ ማለት እኔ እሱንም መጠየቅ ካለብኝ ጠይቀዋለሁ። ማለት እዚህ ሰው ይነግረኛል፣ ቢያንስ የሆነ ነገር አስተያየት የሚሰጡኝ እህቶች አሉ። ግን እሷ በቃ እዚህ ጋር ጽሁፉ ላይ እንደምታዩት ምን አለች መሰላችሁ? ማለት ብዙ ነገር እያወራች ነበር እንዳያችሁት ጽሁፉ ላይ። የኔም ቤት ቁም ነገር የማታወሪ ከሆነ ጊዜዬን አታባክኝብኝ፣ ስራ ላይ ነኝ አልኳት። ምን አለች እኮ የችግሩ መነሻ እኮ ይሄ ነው። አንቺ ባልም ሚስትም ሆነሽ ሁሉንም ኃላፊነት ብቻሽን ተጋፍጠሻል። ስለዚህ ለባልሽ ተጨማሪ ሚስት ያስፈልገዋል ብዬ አስብ አዝናልኝ ነው ማለት ነው። ይህ እንግዲህ ከዛ በቃ የሆነ ሴት ልጅ ከመቼ ወዲህ ነው እንደዚህ ራሳችንን እያዘቀጥን የመጣ ነው? ለምንድን ነው በቃ ራሳችንን እንትን የምንለው? በቃ ኧረ በረህማን እዩት፣ እዚህ ጋር እኮ የችግሩ መነሻ ይሄ እኮ ነው። እንደዛ አለችኝ። ከዛ ሴትዮ ያምሻል እንዴ ምን አገባሽ ስለኔ ህይወት ብያት ነበርና በጣም ስለምታሳዝኘኝ ነው።
የሰው ባል ለምን ትቀማላችሁ?
አራዳ ያለ ነጋዴ ወንዱም ሴቱም አንቺን የማይወድና የማያደንቅ የለም።
ሴቶች ለምን የሰው ባል ትቀማላችሁ? ነውር እኮ ነው ይሄ፣ ሌብነት እኮ ነው።
ጀግና ሴት ናት። ባሏን ከጉድ አወጣችው።
ሌቦች፣ የምር ሌቦች።
አሁን ደግሞ ሙሉ ቤተሰቡን እየመራች ነው እያሉ እያሞካሹ ጨርሰው ጠዋት ወጥታ ማታ የምትገባ ሴት አደረጉሽ። ባልሽ ደግሞ በዚህ ሰዓት ከጎኑ የምትሆን የምትንከባከብ ሚስት ያስፈልገዋል። ስለዚህ እኔ የእሱን ጎደሎ ለመሙላት ሚስት ልሆን መጥቻለሁ። አንቺ ገና ብዙ መልፋት ያስፈልግሻል፣ ብዙ ቤተሰብ ስለምታስተዳድሪ። እኔ ግን 15 ዓመት የሸቀልኩት ለእኔና ለሀቢብ አሪፍ የፍቅር ጊዜ ለማሳለፍ ይረዳናል። እና ለምንድን ነው ሌሎች አረብ ሀገር የሚሰሩ መልካም እህቶችን የምታስቀይሙት? እኔ በጣም በችግሬም በደስታዬም በጣም ብዙ አረብ ሀገር ያሉ እህቶችን አውቃለሁኝ ማለት ነው። በጣም ለቤተሰብ የሚጥሩ፣ ለትዳራቸው፣ ለልጆቻቸው የሚለፉ ደግሞ አንዳንድ ደግሞ በእንደናንተ አይነት ሴቶች ደግሞ አላችሁ። የሰው ህይወት የሰው ትዳር ለመበተን በገንዘባችሁ ወንዶችን ለመግዛት የምትጥሩ ማለት ነው። ወንድ ጠፍቷል እንዴ? እህት አለም ሞልቷል እኮ ወንድ። እንዴት ባለ ትዳር ወንድ ጋር ትለጠፊያለሽ? እዚህ ጋር እንደምታዩት እኔ በጣም ብዙ ነገር ነበር እንትን ያልኳት፣ ግን በጣም ደፋርና የምትናገረውን ሁላ የማታውቅ ልጅ ናት። እኔ እንጃ፣ እኔ እንደ ዛሬውም ከፍቶኝ አያውቅም።
ያ ሀቢብ ጋር ምናምን ብታወርበት ጥሩ አይሆንም? ማለት ስልኩን ምናምን እንዴት አገኘችው?
እንዴት ናችሁ የኢቱብ ቤተሰቦች?
አሁን ላይ ገባህ እሱ
ደህና ናችሁ ወይ? እኔ ደህና ነኝ። ይህ ቪዲዮ በጣም አሳዝኖኛል እውነት ለመናገር። እኔ የምለው የሰው ባል ላይ ፊት የምትሉ ሴቶች ማለት ነው። ቆይ ባል አጣችሁ፣ ባል አጣችሁ፣ ወንድ ጠፋ። ባለትዳር ወንድ ለሚስቱ ለልጆቹ ያልሆነ ወንድ ነገ አንቺ ጋር መጥቶ እንዴት ሊያኖርሽ ነው? ለልጁ ያልሆነ ለሚስቱ ያልሆነ ለአንቺ ይሆናል? እኔ በጣም የሚገርመኝ ነገር ከሷ የተሻለ ምን አላችሁ? ለምሳሌ አንድ ወንድ ባለትዳር ነው። ሚስቱንና ልጆቹን ጥሏት ልጆቹን ጥለው አንቺ ጋር እንደመጣ ስታቂ ከሷ የተሻለ ምን አለሽ? አንቺም ሴት እሷም ሴት፣ አንቺ ጋር ያለውን ሁሉ እሷም ጋር አለ። ስለዚህ እሷን ትቶ አንቺ ጋር መጣ። ምን ፈልጎ ከእሷ ምን አጣ? ቢያንስ እሺ። አንዳንድ ወንዶች ደግሞ በጣም ነቀላችሁ፣ በተለይ በዚህ ሰሞን ማለት ነው። ይሄ በእስላም ዲናችን አራት ሚስት ይፈቀዳል ብቻ የሚባለውን ጫፍ ይዛችሁ እዚችም ላይ እዛችም ላይ ፊት የምትሉ ወንዶች አላችሁ። እንዴ ዝም ብሎ እኮ ማግባት አይደለም፣ ህግ አለው። ለምሳሌ ያኔ በዲናችን ያስቀመጠው እንትን አለ። ለምሳሌ የአንዷን ሀቅ ወጥታ የልጆችን ሀቅ ከወጣ ሌላ ሚስት ማግባት አይደለም፣ አራት ከፈለክም 10 ማግባት ያንተ ድርሻ ነው፣ እኔን አታነካኩኝ። ግን ደግሞ አራት ሚስት ሁለት ሶስት መድገም ማግባት የምችለው የአንዷን የልጆችን ሀቅ በስነ ስርዓት ወጥተህ ነው። አሁን ይሄ ሰውዬ አንዱን ሚስቱ ከነ ልጆቹን አገር ቤት ቁጭ አድርጎ እሱ ከዚች ጋር፣ በነገራችን ላይ እኔ ኢክራም ጥፋተኛ ናት ብዬም አልልም፣ ትክክል ሰራች ብዬም ማለትም አልችልም። ምክንያቱም አንደኛ ነገር ይሄ ባል ስታገባው ሚስቱን እንዴት ነው ያስተዳደረ ያለው፣ ልጆቹን እንዴት ነው የሚይዘው፣ የቤተሰቦችን አያያዝ ምን ላይ ነው፣ እንዴት ነው የሚለውን ነገር አጣርታ መግባት። ሙአደብ አደብ ግዙ። የባሎቻችሁን ስልክ ቁጥር ለዚችም ለዛችም ትሰጣላችሁ። ባሎቻችሁ ኦንላይን ገብቶ የማያወራችሁ ከሆነ ምን እየሰራ ነው፣ ከየትኛው ጋር እያወራ ነው እያላችሁ በጓደኞቻችሁን ስልክ ያነሳችሁ ትጀናጀናላችሁ ከእሱ ጋር።
ያቺ መጣ ትነጥቅሻለች አይደለ? ወንዶችም እንደዛ የምታደርጉ አላችሁ። ፍቅረኛህን ቢያንስ ለተወሰነ ቀን ካላወራችሁ ወይም ደግሞ ኦንላይን ቁጭ ብላ ማታወራህ ከሆነ ምን ሆና ነው፣ ማን እያወራች ነው፣ ሌላ ሰው ጠብሳ ነው እያልክ በጓደኛህን ስልክ በሌላ ሰው ስልክ እየመጣ ትጀናጀናለህ። አንዱን እየመጣ ይነጥቃል። ይሄ ነው እንግዲህ ያለው ነገር። ግን ባለትዳር ሆኖ የልጅ አባት ሆኖ እያወቃችሁ በገንዘባችሁ በመልካችሁ ብቻ ወንድ ልጅ እገዛለሁ ብላችሁ የምታስቡ ሴቶች የሰው ልጅ ሊገዛው የሚችለው ፍቅርና ፍቅር ብቻ ነው እንጂ ገንዘብ፣ ንብረት፣ ሀብት፣ መልክ አይደለም። በቃ የሰው ልጅ ፍቅር ካለ ድሃ ለምን አይሆንም? የሚገዛሽ ፍቅር ነው፣ የሚገዛው ፍቅር ነው እንጂ መልክ ሆነ ንብረት ሆነ አይደለም። በገንዘባችሁ በንብረታችሁ ማንኛውንም ወንድ መግዛት የምትችሉ የሚመስላችሁ ሴቶች አላችሁ። በዛ መልክ ደግሞ ወንዶችም አላችሁ። ልትገዙት የምትችሉት በፍቅር ብቻ ነው። ፍቅርና ፍቅር ነው ሊገዛው የሚችለው። ስለዚህ አሁን እቺ ሴት እኔ እውነት ለመናገር በጣም አሳዝናኛለች። ደግሞ አንዳንድ ዩቲዩበሮች እኔ በጣም እኮ ነው የምትገርሙኝ፣ ተንከሲሶች። አይኗ እንዴት እንዳበጠ ይዩት እስቲ። ቀልቷል እኮ አልቅሳ አልቅሳ። እንዴ ምን ሆናችሁ ነው? ባልዋ የአራት ልጆች እናት እኮ ናት። የአራት ልጆች እናት የልጆቿን አባት ሌላ ሴት ነጠቀቻት፣ ወሰደችባት አይደለ? እንዴት አታለቅስም? እንዴት አታዝንም? አይኗን እንኳን ፊቷን እንኳን አይታችሁ አትረዱም? Prank ነው ለዩቲዩብ ብላ ነው ምናምን። መጀመሪያ እስቲ ዩቲዩብን ተውትና ሰውን ተረዱ። ሌላው ደግሞ ኢክራም እውነትም እሷ ጋር የጻፍሽውን text እውነት ከሆነ 15 ዓመት የሰራሁት ገንዘብ አለ ምናምን። ቆይኛ ቤተሰብ የምንረዳ ሴቶች እንዴ ባል ካገባህ ልትነጥቆ ነው? የምሬን እኮ ነው። ቤተሰብ መርዳት የለብንም ማለት ነው። አንድ ቤተሰቧን የምትረዳ አንድች ሴት ባለትዳር ከሆነች እና ባሏን አትከባከም፣ ባሏን አታፈቅርም፣ ባሏን ምን አትልምና መተሽ መውሰድ ነው። ጉድ እኮ ነው። ሆ እኔ የጻፈችውን text በጣም በጣም ነው ያናደደኝ። እውነት ከሆነ ማለት ነው። እውነት ከሆነ እውነት ኢክራም ጽፋው ከሆነ ይሄ ነገር እኔ እሷ ታደርጋለች ብዬም አልልም፣ አላቅም ማለቴ እንደዛ አይነት ሰው አትመስልም። አንቺ ቤተሰቦችሽን ተንከባከቢ ምናምን ምናምን። ይሄ ጻፈችው text ኢክራም ይሄን ትጽፋለች ብዬ አልልም። ምናልባት የማታውቋት ልጆች ካላችሁ ኢክራም ቲክታከሯ ማለት ነው። ስለዚህ መጀመሪያ ባልሽም ጥፋተኛ ነው። ልጆቹን ትተው ሚስቱን ትተው ሌላ ሴት ጋር ሂዶ ማግባት ኢክራም የፈለገ በመልኳ ብትገዛው በገንዘቧ ብትገዛው ራሱ ባልሽ የአንቺ ፍቅርና የልጆችሽን ውዴታ ካለው ሌላ ሴት ጋር የፈለገውን ብታደርግ ሊሄድ አይችልም። ኢክራም ጥፋተኛ ናት ብሎ መደምደምም አያስፈልግም፣ አይደለችም ማለትም አይቻልም። የጻፈችው text እውነት ከሆነ ተሳስታለች ኢክራም ማለት ነው። ምክንያቱም ወንድ ልጅ በፍቅር እንጂ በገንዘብና በመልክ አይገዛም። ሴትም በመልክ ሆነ በገንዘብ አትገዛም። በፍቅር ብቻ ነው የሰው ልጅ ልትገዙት የምትችሉት። ስለዚህ የሰው ባል የምትነጥቁ የሰውን ባል ትዳር እንዳለው ልጅ እንዳለው ልጁንና ሚስቱን ሜዳ ላይ በትኖ መጥቶ እኔን ያገባኛል፣ እኔን ተንከባክቦ ያኖረኛል፣ ነገ የልጆቼ ጥሩ አባት ይሆናል፣ ልጆቼን ያስተምራል፣ ያሳድጋል ብላችሁ የምታስቡ ሴቶች ማለት ነው እውነቱን ልንገራችሁ መና ቀራችሁ። የምሬን ነው የምነግራችሁ። ግን ኢክራም የምር ይሄንን ጽፈሽ ከሆነ ይሄንን ልጅቷ ጋር ይሄን አድርገሽ ከሆነ በጣም ያሳዝናል። ይሄን ደግሞ ሳጽፊ እንደዚህ አይነት ነገር ልጅቷ ጋር ሳጽፊላ ሳታወሪያ ስምሽን የምታጠፋ ከሆነ ደግሞ በጣም ያናድዳል። ልጅቷ ረምላ ማለት ነው። ለማንኛውም የልጅቷን አጭር ነገር ላስቀምጥላችሁ፣ ከራሷ አንደበት ስሙት። ይሄ በጣም ያሳዝናል።
አሁን እንደገባ ማታ ያንን ነገር እንዳለችኝ እንደገባ ነገር ብፈልግና ብጣላ ይሄ ሰው ምንም ጥርጥር የለውም ቀጥ ብሎ ወደ እሷ ነው የሚሄደው። ለምን እሷ በገንዘብ ከኔ የተሻለ ሆና ቀርባው ሊሆን ይችላል። አላውቅም። እንግዲህ አሰላም አለይኩም ረምላዬ የኔ ቆንጆ እንዴት ነሽ ብላ ነው እና እዚህ ጋር እንደምታዩት ጽሁፉን በቃ በሰላም ነው መጀመሪያ አድናቂሽ ነኝ ምናምን በጣም ጠንካራ ነሽ እንደዛ እያለች ነበረ ያወራችኝ ማለት ነው። ከዛ በኋላ ነው እንግዲህ ነገሩ እየተቀየረ የመጣው። እና መጀመሪያ ላይ እንደውም ቀልድ ነበር የመሰለኝ፣ ማለቴ የሆነ አንዳንድ ጊዜ ሰው በቃ ዝም ብላ እያሾፈች ነው። በኋላ በጣም እያመረረች መጣች። አይ እኔ በዚህ ጉዳይ ማውራት አልፈልግም። ለምን እውነት ቢሆን ብዬ ሳስብ ራሱ እፈራለሁ። ለምን እኔ እንጃ፣ አንዳንዴ እውነታን ትሸሻለህ። አሰላሙ አለይኩም እንዴት ናችሁ ውዶቼ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ። ያው ጥሩ mood ላይ አይደለሁም ዛሬ። በእርግጥ የመጣሁበት ነገር በጣም ያስጠላል። ማለት ሌሎች ሰዎች ላይ ሳይ በጣም በቃ ይገርመኝ የነበረው ነገር ነው ዛሬ እኔ ላይ የመጣው። እንግዲህ ሰው እንዴት ነው በትዳር ላይ፣ በቤተሰብ ላይ፣ በልጆች ላይ የሚቀልደው? በጣም ከባድ ነገር እኮ ነው። በዚህ በእንደኔ አይነት case የስንቶች ትዳር ነው የተበተነው? የስንቶች ቤት ነው የፈረሰው? ይሄ ማሰብ በራሱ በጣም ነው የሚያመው ማለት ነው። እንደ ቀልድ አረግ ነው እንዴ? እኔ እንጃ ምን።
እንዴት ስልክሽን አገኘችው? ለሱስ ደውላለት ነበር?
እሱ ጋር ያለውን ነገር አላውቅም። ማለት እሱ ጋር ትደዋወል አትደዋወል ያላቸውን ነገር ምንም የማውቀው ነገር የለም። ግን ደግሞ በድፍረት እንደዛ ብላ የምታወራ አይመስለኝም ባታናግረው። ግን የእኔ ስልክ ደግሞ እንደዚህ ኦንላይን ስራ ሰራለሁ፣ የቤት እቃ ምናምን ማሟላት surprise ስለምሰራ ስልኬን እዛ ታገኘዋለች።
እንዴት ነው ያወራችሽ? ማለት እንዴት ጀመረች?
መጀመሪያ ላይ ስጀምር በሰላምታ ነው እንግዲህ፣ አሰላም አለይኩም ረምላዬ የኔ ቆንጆ እንዴት ነሽ ብላ ነው። እና እዚህ ጋር እንደምታዩት ጽሁፉን በቃ በሰላም ነው መጀመሪያ፣ አድናቂሽ ነኝ ምናምን፣ በጣም ጠንካራ ነሽ እንደዛ እያለች ነበረ ያወራችኝ ማለት ነው። ከዛ በኋላ ነው እንግዲህ ነገሩ እየተቀየረ የመጣው። እና መጀመሪያ ላይ እንደውም ቀልድ ነበር የመሰለኝ፣ ማለቴ የሆነ አንዳንድ ጊዜ ሰው በቃ ዝም ብላ እያሾፈች ነው። በኋላ በጣም እያመረረች መጣች። በቃ ለእኔ ለእሱ እንደማልገባው፣ ለባሌ እንክብካቤ እንዳቆምኩ ብቻ በጣም ብዙ ነገር ነው እየተናገረች የመጣችው ማለት ነው። እኔ እንጃ።
ይህንን ነገር ሀቢብ ጋር አውርታችሁበታል ማለት አልጠየቅሽውም?
እኔ እንጃ ምን ማለት እንዳለብኝ አላውቅም። ማለቴ አንዳንድ ጊዜ ሰው የሆነ ነገር አወራ ብለህ ቀጥታ ወደ እሱ ማስገባት አልፈለግኩም። ያለውን ነገር እሷ ጋር ለመቋጨት ነው። እንደውም ምን ያሰብኩት ስልኳን ሁሉ ሚዲያ ላይ ላወጣው ነበረ። ግን የመጀመሪያ ነው እና ያን ያክል እንትን ማለት አልፈለግኩም። ወደ ሚዲያ እሷን ለማውጣት አልፈለግኩም። ግን በዚሁ አጋጣሚ አሁን ለእሷ ማስተላለፍ የምፈልገው በቃ ይሄ የሰው ትዳር ለመበተን የሚመጡ ሰዎች አላህን ፍሩ ነው የምላቸው ማለት ነው። ታድርገውም አታድርገውም እኔን ለማናደድ ብላም ይሁን እውነትም ያሰበችው የጀመረችውም ነገር ካለ አላውቅም። ግን በጣም ነው እኔ እንጃ ሁሉም ነገር የሚገርመው ነገር በቃ የሆነ ንግግሯ አንዳንድ ጊዜ ያስቃልም ያናድዳልም ያስለቅሳልም። ማለት እኔ አሁን ላይ የማለቅስበትም ሞራሉም የለኝ። ለምን ማን ደስ ይበለው ብዬ አለቅሳለሁ? አላለቅስም። ግን በቃ ንግግሯ ከሴት የሚጠበቅ አይደለም። እዚህ ጋር ጽሁፉ ላይ እንደምታዩት ምን አለች መሰላችሁ? ማለት ብዙ ነገር እያወራች ነበር እንዳያችሁት ጽሁፉ ላይ። የኔም ቤት ቁም ነገር የማታወሪ ከሆነ ጊዜዬን አታባክኝብኝ፣ ስራ ላይ ነኝ አልኳት። ምን አለች እኮ የችግሩ መነሻ እኮ ይሄ ነው። አንቺ ባልም ሚስትም ሆነሽ ሁሉንም ኃላፊነት ብቻሽን ተጋፍጠሻል። ስለዚህ ለባልሽ ተጨማሪ ሚስት ያስፈልገዋል ብዬ አስብ አዝናልኝ ነው ማለት ነው። ይህ እንግዲህ ከዛ በቃ የሆነ ሴት ልጅ ከመቼ ወዲህ ነው እንደዚህ ራሳችንን እያዘቀጥን የመጣ ነው? ለምንድን ነው በቃ ራሳችንን እንትን የምንለው? በቃ ኧረ በረህማን እዩት እዚህ ጋር እኮ የችግሩ መነሻ ይሄ እኮ ነው። እንደዛ አለችኝ። ከዛ ሴትዮ ያምሻል እንዴ ምን አገባሽ ስለኔ ህይወት ብያት ነበርና በጣም ስለምታሳዝኘኝ ነው። አራዳ ያለ ነጋዴ ወንዱም ሴቱም አንቺን የማይወድና የማያደንቅ የለም። ጀግና ሴት ናት። ባሏን ከጉድ አወጣችው። አሁን ደግሞ ሙሉ ቤተሰቡን እየመራች ነው እያሉ እያሞካሹ ጨርሰው ጠዋት ወጥታ ማታ የምትገባ ሴት አደረጉሽ። ባልሽ ደግሞ በዚህ ሰዓት ከጎኑ የምትሆን የምትንከባከብ ሚስት ያስፈልገዋል። ስለዚህ እኔ የእሱን ጎደሎ ለመሙላት ሚስት ልሆን መጥቻለሁ።
ይኸው እስቲ prank ነው የምትሉ ሰዎች እዩዋት፣ አታሳዝንም?
አንቺ ገና ብዙ መልፋት ያስፈልግሻል፣ ብዙ ቤተሰብ ስለምታስተዳድሪ።
ይሄ prank ነው የምር። ሴቶች ግን አላህን ፍሩ።
እኔ ግን 15 ዓመት የሸቀልኩት ለእኔና ለሀቢብ አሪፍ የፍቅር ጊዜ ለማሳለፍ ይረዳናል።
ለምን ራሳችሁን እንደዚህ ታዋርዳላችሁ? ለምን የምር
እና ለምንድን ነው ሌሎች አረብ ሀገር የሚሰሩ መልካም እህቶችን የምታስቀይሙት?
በተለይ ቲክቶክ ላይ ያላችሁ ሴቶች አሁን ላይ በጣም ያስጠላችሁ ነው።
እኔ በጣም በችግሬም በደስታዬም በጣም ብዙ አረብ ሀገር ያሉ እህቶችን አውቃለሁኝ ማለት ነው።
ሴትነታችሁን አስከብሩ እንጂ።
በጣም ለቤተሰብ የሚጥሩ፣ ለትዳራቸው፣ ለልጆቻቸው የሚለፉ ደግሞ አንዳንድ ደግሞ በእንደናንተ አይነት ሴቶች ደግሞ አላችሁ።
ሲቀጥል ወንድ ልጅ ፈልጎሽ ሲመጣ ነው ደስ የሚለው እንጂ ፈልገሹ ለምነሹ ገዝተሹ ኧረ ያስጠላል።
የሰው ህይወት የሰው ትዳር ለመበተን በገንዘባችሁ ወንዶችን ለመግዛት የምትጥሩ ማለት ነው። ወንድ ጠፍቷል እንዴ? እህት አለም ሞልቷል እኮ ወንድ። እንዴት ባለ ትዳር ወንድ ጋር ትለጠፊያለሽ? እዚህ ጋር እንደምታዩት እኔ በጣም ብዙ ነገር ነበር እንትን ያልኳት፣ ግን በጣም ደፋርና የምትናገረውን ሁላ የማታውቅ ልጅ ናት። እኔ እንጃ፣ እኔ እንደ ዛሬውም ከፍቶኝ አያውቅም።
ያ ሀቢብ ጋር ምናምን ብታወርበት ጥሩ አይሆንም? ማለት ስልኩን ምናምን እንዴት አገኘችው እሱ?
አሁን ላይ ገባህ እሱ መሬት ምናምን እንደዚህ እንፈልጋለን ብለውኝ ያሉኝ ሴቶች ነበሩና ስልክ የእሱን የሰጠኋት ልጅ ነበረች እና አላቅም እኔ ምናልባት አውርታው ሊሆን ይችላል። ነገር ግን አሁን እሱን የአራት ልጆች አባት ስንት ነገር ያሳለፍክ ሰው በዚህ ጉዳይ አውርተሃል ወይ ብሎ መጠየቅ እኔ እንጃ። እኔ ቢያወራስ ግን አሁን አውርቻለሁ እንደዚህ አድርጊያለሁ ብሎ ይናገራል እንዴ? አይናገርም እኮ። ወንድ ልጅ ደግሞ በጣም ድብቅ ነው በእንዲህ አይነት ጉዳይ ማለት ነው።
ከባድ።
ሴቶች ነን እኮ እግራችን ላይ መርፌ የተሰካ ይመስል 30ውን የምናወራው እና በጣም ከባድ ነው። እኔ በዚህ አይነትም ጉዳይ አሁን ላይ ጠይቄ ትዳሬን ማበላሸት ወይም እሱ ጋር ያለንን ግንኙነት ማቆርፈድ አልፈልግም። ግን ያው ሁሉም ሰው በቃ ለልጅቱ እንዲደርስ share እንዲያደርጉላት እፈልጋለሁ። ይህን ቪዲዮ share አድርጉላት ይድረሳት ማለት ነው። የሰው ትዳር ለመበተን፣ የሰው ቤት ለመበተን ሆን ብላ በገንዘብ ይሄንን ልጅ ገና ስራ አልጀመረም ምናምን አሁን ድለላም ትንሽ ነገር ቢጀምር ብዬ አስቤ ነበር። ግን ገና የሆነ ነገር ሲንቀሳቀስ ቤት ለመበተን በገንዘብ ለማማለል እየሞከረች ያለች ልጅ ናትና አላህን ፍሪ፣ በቃ የራስሽን ትዳር እንዲሰጥሽ ዱአ አድርጊ፣ የሰው ህይወት ውስጥ አትግቢ ላለሁኝ።
እሺ ቤተሰቦች እንዳያችሁት ነው ቪዲዮን ማለት ነው። እውነት ለመናገር አንዳንድ ወንዶች አረብ ሀገር ላይ በተለይ ሚስቶቻችሁ አረብ ሀገር ቤት
ይህንን ነው ላስተላልፍላት የምፈልገው ለሷ ማለት ነው።
አሁን እንደዚህ ብዙ አረብ ሀገር ያሉ ጥሩ ሴቶች አሉ፣ ጥሩ ሰዎችም አሉ።
ባለትዳር ሆናችሁ ሚስታችሁ ከነ ልጆቻችሁን አገር ቤት ቁጭ አድርጋችሁ፣ አብዛኛው ወንዶች አረብ ሀገር፣ ውጭ ሀገር፣ ከሀገር ውጭ ነው የምትኖሩት እና ባይሆን ስራ ስራ አድርጋችሁ ወደ ሚስታችሁ፣
ግን አሁን እንደዚህ ብዙዎቹ ከአረብ ሀገር ሰርተው ምናምን ሁላ ብራቸውን ምናምን እንዲሚበሉት በእንደዚህ አይነት ጉዳይ ምናምን ይመስለኛል። ጥሩ ባል ባለመምረጥ ምናምን።
አዎ ሲጀመር ማለት ነው የሚሆናቸውንም አያውቁም፣ የሚሆናቸውንም አያውቁም፣ የማይሆናቸው ላይ ነው የሚወድቁት ማለት ነው።
ወደ ልጃችሁ፣ ወደ ቤተሰቦቻችሁ ተመለሱ እንጂ እሷ ሀገር ቤት አለች እኔ እዚህ ብቻዬ እያላችሁ ትዳራችሁን ሜዳ ላይ ጥላችሁ፣ ልጆቻችሁን፣ ሚስቶቻችሁን ሜዳ ላይ ጥላችሁ እንደገና ሌላ ሚስት ማግባት ሲቀጥል ለእናንተ ራሱ ሲኦል ሁለት ሚስት ማግባት።
እቺ ልጅ አሁን ላግባ ካለች እሷ ተረጋግታ መታ እዚህ ከሀገሯ የፈለገችውን ሰው ማግባት ትችላለች። ግን ጥረት እያደረገች ያለችው እንግዲህ ቤት ያለው ንብረት ያለውን ሰው ለመበተን ቤተሰብ ለመበተን ነው ጥረት እያደረገች ያለችው ማለት ነው።
እኔ ልምከራችሁ አታግቡ። ምክንያቱም ግዴታ እዚህ ጋር ሁለቱም ሚስቶች የምትይዝበት አቅም ያስፈልጋል።
እና አብዛኛዎቹም ገንዘባቸውን ለበላተኛ የሚያደርግባቸው አላህ ለእንደዚህ አይነት ነገር እየተጠቀሙት ነው።
ልጆች የምትይዝበትን ነገር ያስፈልጋል እና ያስጠላል እንደዚህ ወላሂ።
የሚጠቅማቸውን ሰው ለመጀመሪያ ገንዘቧን ይዛ ዱዓ ብታደርግ ነው የሚሻለው እንጂ እንደዚህ የማይሆን ሰው ላይ ተለጥፎ አንቺ አትሆኚውም፣ አንቺ ልጆችሽን አሳድጊ ምናምን።
በተለይ በአሁን ሰዓት ላይ ያለው በተለይ ቲክቶክ ላይ ያለው ነገር የሚታየው ነገር በተለይ አሁን ትናንትና አንድ ሰሚራ የምትባል ልጅ እንደዚሁ የምታውቋት ከሆነ TikToker famous ናት።
ይሄ ሴት እኮ ናት። እሷስ ነገ አትወልድም እንዴ? እንዴት ነው በሴት ልጅ ላይ እንዲህ አይነት ንግግር የምትናገረው?
አብዛኛው ልጆች ታውቋታላችሁ።
ልጆችሽን አሳድጊ አንቺ በቃ ቤትም ውጭም ብለሽ እናትሽን ረድተሽ ባልሽን ረድተሽ አትችይም።
የእሷ ባል አገር ቤት ነው ያለው። የእሷ የራሷ የገዛ ጓደኛዋ ማለት ነው ከሀገር ቤት አስመጣት።
እኔ እገዥኝ አልኳት፣ እዘኝልኝ አልኳት፣ ቸገረኝ እርጅኝ አልኳት አላልኳትም አይደለም።
ከዛ በኋላ ደግሞ እሷ ሳታውቅ ሀገር ቤት መጣ፣ ተጋቡ ከገዛ ጓደኛዋ ጋር ያኔ ሴት ጓደኛዋ ማለት ነው።
ምን ለማለት ፈልጋ ነው? ወይስ እሱ ያላሰበውን ነገር ለማሳሰብ ነው?
አስቡትና እንደዚህ አይነት ነገር በጣም ነው የሚያስፈልገው።
አዎ ሚስቴ እኮ ውጭም ቤትም እያለች ነው ብሎ ሌላ ሴት እንዲያስብ ለማድረግ ነው?
አንደኛ ነገር ሴት ሆናችሁ ሴት ላይ ግፍ አትስሩ፣ በጣም ያስጠላል። ሌላው ደግሞ ከሷ የተሻለ እኔ ጋር አለ ብላችሁ የምታስቡ ልጆች ሴቶች እሷን ጥሎ ልጆች ጥለው ልጆች አይኑረው ሚስቱ ብቻ ለምን
ምንድን እንደሆነ እኔ ራሴ ግልጽ አልሆነልኝም። እና እንጃ ብቻ ስንቱ ቤት ነው ግን እንደዚህ እያላችሁ እየገባችሁ ያላችሁት?
ማለት አሁን እንደዚህ ተመልካቾችም አሉ፣ እነሱ ጋር ተማክረሽ ሀቢብን መጠየቅ ካለብሽ ጥሩ ጓደኞችም ይኖሩሻል እና እነሱን ጠይቀሽ ምናምን እንትን
አትሆንም? ሚስቱን ትቶ በኋላ ሊያገባት ሚስት ሀቁን ሳይወጣ እውነቱን ሳይነግራት ያለውን ነገር ሳያስረዳት አንቺ ጋር መጥቶ ነገ ከአንቺ ጋር
አዎ
ትያለሽ።
ምን አይነት ህይወት ሊኖር ነው?
እኔ በጣም ብዙ ጓደኞች አሉኝ።
ምን አይነት ነገር ሊኖር ነው?
እኔ የአረብ ሀገር እህቶች በጣም ነው የማመሰግናቸው።
ባል ጠፋ እንዴ? ወንድ ጠፋ?
በችግሬም በደስታዬም ከጎኔ ናቸው።
የማይሆናችሁ ወንድ ላይ ሂዳችሁ ፊት ዝቅ ከምትሉ ምን ነው ቆማችሁ ብትቀሩ አይሻልም?
አብዛኞቹም ደግሞ ያዝኑልኛል፣ ያስቡልኛል ብዬ ነው የማስበው።
ሴትነታችሁን አስከብሩ። ሌላው ደግሞ በጣም ጥፋት ስህተት የምትሰሩት ነገር በተለይ ቲክቶከሮች፣ ዩቱበሮች ባሎቻችሁን ሚዲያ ይዛችሁ የምትመጡ በእርግጥ ያው
እና እኔ ምን ማድረግ እንዳለብኝ አላውቅም። አሁን ይሄንን ጉዳይ ብጠይቀው ነው የሚሻለው ወይስ አልጠይቀው? ማለት እኔ እንጃ። ጠይቄው ግን ነው ቢለኝ ምንድን ነው የምለው?
ከባድ ነው።
ስራ ብላችሁ ስለምትጠቀሙ ይዘው የሚመጡ አሉ።
እንጃ። አይ እኔ በዚህ ጉዳይ ማውራት አልፈልግም።
ሚዲያ ላይ ደግሞ ስትመጡ የሆነ ብዙ ጊዜ የግል ህይወታችሁ ማምጣታችሁን አምጡ መብታችሁ ነው።
ለምን እውነት ቢሆን ብዬ ሳስብ ራሱ እፈራለሁ።
ግን አንዳንዴ የግል ህይወታችሁን ሚዲያ ላይ ይዛችሁ መምጣት ለትዳራችሁ ለህይወታችሁ በጣም አደጋ አለው።
ለምን እኔ እንጃ። አንዳንዴ እውነታን ትሸሻለህ፣ ግን ደግሞ ደስ እንዲላት አላለቅስም።
በጣም አደጋ።
አሁን ተረጋጊና ትክክለኛውን ነገር ተናገሪ።
እንደዚህ ብሎ እንደዚህ ብያት እንደዚህ ብዬ መድርኤሽ የቤታቸውን ገበና ተጣልታችሁን ሚዲያ ላይ የሆነ ውስጣቸውን በቤተሰቡ ሁኔታ የሆነ ነገር ካለ በገንዘብ ይሁን ምንም ይሁን ራሳችሁ በውስጥ ፍቱት እንጂ ሚዲያ ላይ ይዛችሁ
ቁም ነገር ዋናው ልጅቱም ትመለከተዋለች። ቪዲዮውንም share እንዲያደርጉት ተናገሪና ያው እሷ በቃ ማቆም ካለባት እንድታቆም ብቻ የሆነ ነገር።
እሺ ማለት እኔ እሱንም መጠየቅ ካለብኝ ጠይቀዋለሁ።
የምትመጡ እህት ወንድሞች ለህይወታችሁ ለትዳራችሁ በጣም ያስጠላል። ስለዚህ ግን እቺ እህታችንም ያው ፈጣሪ ከአሁን በኋላ አያስፈልግሽም የኔ ቆንጆ خلاص እርሜ ዝባለ ከአሁን በኋላ ባልሽ አያስፈልግሽም፣ ለአንቺም አይሆንም ለኢክሩም አይሆንም።
ማለት እዚህ ሰው ይነግረኛል፣ ቢያንስ የሆነ ነገር አስተያየት የሚሰጡኝ እህቶች አሉ። ግን እሷ በቃ እኔ ሁሉም share እንዲያደርግላት እፈልጋለሁ።
ኢክራም እንደውም ልንገርሽ ይሄንን voice ይሄንን ቪዲዮ ማለት ነው ለእሷ share አድርጉልኝ።
ማቆም ካለባት ብትችል ብታቆም፣ ማለት በሌለ ነገር ቀልድም ሆነ ምርም ሆነ እንደዚህ አይነት ቀልድ ሲጀመር አይመቸኝም፣ ደስ አይልም ማለት ነው ቀልድም ቢሆን።
ይሄ ወንድ አይሆንሽም። እችን የመሰለች ቆንጆ ደግሞ እንዴት አባቷ እንደምታምር ወንድ በሆን ኖሮ አስባችሁታል እና ቁም ነገር ማለት ነው።
ከዛ ውጭ ምርም ከሆነ ደግሞ እባክሽ በቃ ስነ ስርዓት ያዥ።
ልጅቷ በጣም ነው የምታምረው። እቺ ያኔ አቋሟም ቁመቷም ያላት መልክ የሆነ አነጋገሯ ራሱ በጣም
ስንት ነገር፣ ስንት ችግር፣ ስንት ፊትና፣ ስንት በላ ወርዶብን ያለፈብን ሰዎች ነን እና ተረጋግተን መሳቂያችን ጊዜ ላይ አሁን ላይ መተሽ ቤተሰብ ባትበትኝ ጥሩ ነው እላለሁ።
ያኔ አሪፍ ልጅ ናት። እና ለዚች ያልሆነ ቀልጣፋ ናት። በዛ ላይ ደግሞ ማሻላ እኔ ከታች ወርጄ ዩቱቦቿን የምትሰራቸው ቪዲዮዎች ምናምን ነገር በጣም ሳይ ነበር።
ከዛ ውጭ ያው ቪዲዮን share አድርጉላት እንዲደርሳል እሷ
እኔ በነገራችን ላይ ጠንካራ ሴት በጣም ይመቸኛል፣ በጣም ደስ ይለኛል።
እና በጣም ነው ብቻ እኔ ምንም ማለት አይደለም።
ጠንካራ የሴት ጠንካራ የወንድ እጅ ማታይ የሰው እጅ ማታይ በራሷ ተፍጨርጭራ ህይወትን ለመቀየር የምታስብ የምትጥር ሴት በጣም ደስ ይለኛል፣ አድናቂ ነኝ ማለት ነው።
ማለት እኔ አሁን ላይ ጠንካራ ሴት ነኝ፣ ጠንካራ እናት ነኝ። ምንም ነገር የሚደንቀኝ አይደለም። ግን ወላሂ ነው የምላችሁ ከኔ በላይ የስንቶች ቤት በዚህ ጉዳይ ተበትኗል የሚለውን ሳስብ በጣም ነው ያስለቀሰኝ።
ግን ከዛም ከጥንካሬዋም ደግሞ አልፎ በመልኳም የሆነ ስመጣ wow ናት እና ማሻላ ለዚች ቆንጂት ያልሆነ ባል እንዶ በሞትኩና ለዛች ይሆናል ብላችሁ ታስባላችሁ?
ማለት ስንት ደካማ ጎናቸው ይሄ የሆኑ ሴቶች አሉ። ይሄ ነገር ሲነካባቸው በጣም የሚበሳጩና ስንቷ ቤት ነው እንደዚህ text እያደረጋችሁ የስንቱን ሴት ትዳር የሆነ የበተናችሁት? አሁን እንደገባ ማታ ያንን ነገር
በጭራሽ አይሆንም።
የምሬ ነው። ግን ያው እንደነገርኳችሁ የሰው ልጅ ፍቅር ነው፣ መልክ አይደለም።
እንዳለችኝ እንደገባ ነገር ብፈልግና ብጣላ ይሄ ሰው ምንም ጥርጥር የለውም ቀጥ ብሎ ወደ እሷ ነው የሚሄደው። ለምን እሷ በገንዘብ በእኔ ከኔ የተሻለ ሁና ቀርባው ሊሆን ይችላል።
ወደዋት አፍቅሯት ሊሆንም ይችላል። እሷም እንደዛው። ግን ባልሽ ጥፋተኛ ነው የኔ ቆንጆ።
አላውቅም። እውነታውን አላህ ሱብሃነሁ ወተዓላ ብቻ ነው የሚያውቀው።
ኢክራም መውቀስ አያስፈልግም። እኔ ኢክራም ላይ ጥፋተኛ ናት ብዬ ምለው አንደኛ
እና ብቻ አላህን ፍሪ እና ይሄንን ቪዲዮ ደግሞ አድርሱላት።
የጻፈችውን text፣ የጻፈችውን voice እውነት አድርጋው ከሆነ በጣም ያስጠላል። ምክንያቱም ኢክራም የገዛችው በገንዘቧ ነው እንጂ በፍቅሯ አይደለም ማለት ነው። ስለዚህ ሌላው ደግሞ ባለቤትሽ እችን ሲያገባ ያው ፍቅሯን አይቶ አልሄደም፣ በገንዘብ ነው የገዛችው። ገንዘብ አይቶ ሂደዋል ማለት ነው። ነገ ከዚችም የተሻለች ሀብታም ሴት ቢያገኝ አራስ እንኳን ሆነሽ ጥሎሽ ይሄዳል ማለት ነው። ስለዚህ ይሄ ሰውዬ ከጭንቅላትሽን አውጪ፣ የምሬን ነው፣ አይጠቅምሽም። አሁን እንደገና ባሌን መልሱልኝ እንዴ! የኔ የምለው ባል ልብስ አረጋችሁት እንዴ? የእጅ መታጠቢያ ሳሙና አረጋችሁት እንዴ? ትዳር እኮ ትልቅ ነገር ነው። እኛ አሁን እናንተ እያየን ቆመን መቅረታችን ነው እንግዲህ ቆመን መቅረታችን ነው። እድሜ ለእናንተ፣ እድሜ ለአሁን ጊዜ ሴቶች፣ እድሜ ለቲክታከሮች፣ እድሜ ለዩቱበሮች እና ቆመን መቅረታችን ነው። እንኳን ደስ ያላችሁ። እና ውድ የዩቱብ ቤተሰቦቼ እባካችሁን ሴቶች ራሳችሁን ሰትሩ። ባለትዳር የሆናችሁ በትዳራችሁን ዘለቄታ እንዲኖራችሁ ፍቅር ስበኩ፣ አንድነትን ስበኩ። የቤታችሁን ሚስጥር አደባባይ ይዛችሁ አትምጡ። ትዳራችሁን አደጋ ውስጥ የሚጥለው አንዱ ይሄ ነው። ስለዚህ ኢክራም በጣም ጥፋተኛ ነሽ። ይሄንን ሳትጽፊ ደግሞ ይሄን ሳታደርጊላት ደግሞ ሚዲያ ላይ መጥታ ስምሽን የምታጠፋም ከሆነ በጣም ያስጠላል። እንደዚህ ለዩቱብ ብላ እውነት ከሆነ ግን አይደለም፣ አይኗ ያስታውቃል። ባልዮ ደግሞ ባልሽ ደግሞ ጥፋተኛ ነው። የኔ ቆንጆ ሴት ይሄ አይባልም። እኔም ሴት ነኝ። ተንከሲስ ነው ባልሽ፣ የምሬ ነው። በጣም ተንከሲስ ነው። በቃ ወንዶች እንደዚህ ናቸው። ፍቅራቸው ለአንድ አመት፣ ለአንድ ወር፣ በተለይ ሚዲያ ከለመዱ ለአንድ ወር፣ ለአንድ ሳምንት፣ ለ15 ቀን፣ ከዛ በኋላ የለም። እችም ያችም ያምራቸዋል። ስለዚህ ምንም ማድረግ አይቻልም። አቅም ካለው ያግባ። አቅም ካለው አንቺን በስርዓት የሚያኖርሽ ከሆነ፣ ልጆችን በስርዓት የሚያኖር ከሆነ ያግባ፣ ተዩ። ግን አንቺን ሜዳ ላይ ጥሎ ልጆችን የት ናችሁ እንዴት ናችሁ ብሎ ሳያይ ሌላ ሚስት ጋር ከሄደ ትስታህል ተያት፣ ነገ ያንቺ ጣፋንታ ይደርሳታል። ይሄ ለኢክራምና ረምላ ብቻ አይደለም፣ ወይም ደግሞ ያ ተንከሲስ ይሄ የረምላ ባል አይደለም፣ የኢክራም ባል አይደለም፣ ሌላም ወንዶች ማለት ነው። ሚስታችሁን ቁጭ አድርጋችሁ ሌላ ሴት ጋር የምትሄዱ ከሆነ እመኑኝ፣ ሁለቱም አንድ ላይ ስታደርጓቸው ቃሪያ ነው ምርጫ የምትወስዱት ከነሱ ማለት ነው። ምክንያቱም ሀቋን የማትወጣ ሴት አቅም ሳይኖርህ ሁለት ሴት ላይ ፊት የምትል ከሆነ የምሬ ነው ሲኦል ሲኦል ነው በቃ ምርጫ። ስለዚህ ተዩ። ለማንኛውም ሌላ ጊዜ በሌላ ቪዲዮ እንገናኛለን። Subscribe፣ like፣ share አድርጉ። ጠፍተሻል የምትሉኝ አለሁኝ፣ ግን እመጣለሁ። እናንተ የላችሁም። የደውል ምልክቷን አንዴ ተጫኑ። ከወደዳችሁ ደግሞ ለሁለቱም share አድርጉላቸው። ዩቱብ ላይ እየሳቃችሁ እየተጫወታችሁ ምናምን እንደዚህ ካልሆነ በስተቀር እንደዚህ ተኝታችሁ ቪዲዮ የምትሰሩ ከሆነ ቤተሰቦች ይደብራቸዋል። እና አንዳንዴ እንደዚህ ፈገግ ሳቅ ምናምን የምለው ለእናንተም እንዳላስከፋችሁ እንዳይደብራችሁ በማለት ነው። ያው አለቀ። መልካም የባሎች ቀን።